በድጋሚ ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ይህ ሰሞን የተቀደሰ ሳምንት ነው። የተባረከ ሳምንት ነው። ታላቅ ክብር ያለው ሳምንት ነው። ሰሙነ ሕማማት እና ዛሬ ሰኑይ የመጀመሪያውን ቀን እንግዲህ ከሆሳዕና በኋላ ማለት ነው። ዛሬ የጌታን ሕማሙን ሞቱን የምናስብበት ቀን ነው። እግዚአብሔር እንደፈቀደልን በእነዚህ ቀናቶች ውስጥ ስለ ነገረ መስቀሉ እንድናሰላስል ጋብዛችኋለሁ። በተለይ በጣም በዚህ ሳምንት በተደጋጋሚ የምናነሳው ከመጽሐፍ ቅዱስ ውስጥ አንድ ክፍል አለ እና ሰሞኑን እግዚአብሔር በፈቀደልን መጠን ባለን ጊዜ ይሄንን ክፍል ደጋግመን ደጋግመን እናየዋለን። መጽሐፍ ቅዱስ ከያዛችሁ ትንቢተ ኢሳይያስ ምዕራፍ 53ን አብረን እናውጣና አብረን እናነበዋለን። ትንቢተ ኢሳይያስ ምዕራፍ ስንት ነው ያልኳችሁ? ምዕራፍ 53ን አብረን እናየዋለን። ሙሉውን ክፍል እናነበውና ዛሬ በዝርዝር ወደ ውስጥ አንገባም። ነገር ግን ምን ያህል አስፈላጊ የመጽሐፍ ቅዱስ ክፍል እንደሆነ እናየዋለን። ይሄንን ክፍል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 ሙሉ ክፍል እናነበዋለን። አጭር ንባብ ነው። ነገር ግን በውስጡ እንግዲህ እግዚአብሔር ለወዳጆቹ እንዴት ሚስጥሩን እንደሚገልጽም እንድታዩት ነው የምጋብዛችሁ። ይሄንን ትንቢት ኢሳይያስ የጻፈው ከ700 ዓመት በፊት ጌታ ሳይሰቀል ጌታ መከራን ሳይቀበል ከ700 ዓመት በፊት ነው። ስለዚህ ይሄንን አስባችሁ ባይምሯችሁ ረጋ ብለን ይሄንን ክፍል እናነበዋለን። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግን ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል።
ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። በጣም የሚገርም አስደናቂ የሆነ የመጽሐፍ ቅዱስ ክፍል ነው። መጽሐፈ ኢሳይያስ ወይንም ትንቢተ ኢሳይያስ በአጠቃላይ ልክ እንደዚህ አይነት መጽሐፍ ነው። በዚህ ምክንያት አባቶቻችን ለትንቢተ ኢሳይያስ የተለየ ስም ሰጥተውታል። ምን ብለውታል? መጽሐፈ ኢሳይያስን ወይንም ትንቢተ ኢሳይያስን ደረቅ ሐዲስ ብለውታል። ለምንድን ነው ይህን ያሉበት ምክንያት? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ መከራ ከመቀበሉ ከ500 ዓመት በፊት፣ ይቅርታ፣ ከ700 ዓመት በፊት ይሄንን ትንቢት እንደጻፈ የጻፈው ቢሆንም ነገር ግን ሲናገረው አሁን እንደሰማችሁት እንደተደረገ እንደተከናወነ በዓይን እንዳየ ሆኖ ነው የሚጽፈው። ስለዚህ ልክ እንደ አዲስ ኪዳን ጸሐፊዎች ነው የሚጽፈው ማለት ነው። ለዚህ ነው ምንድን ነው ያሉት? ደረቅ ሐዲስ ብለውታል። እንዲሁም ሌሎች ሊቃውንት ደግሞ ምን ብለውታል? አምስተኛው ወንጌል ብለውታል። ለምን ትንቢተ ኢሳይያስን ስታነቡ ለምሳሌ እመቤታችን ቅድስት ድንግል ማርያም በድንግልና እንደምትወልድ የተነበየ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ የተናገረው ያንን ትንቢት የተናገረው ኢሳይያስ ነው። ስለዚህ አምስተኛው ወንጌል ብለው እስከ መናገር ደርሰዋል። ይሄንን እንዲባል ካደረጉት የመጽሐፍ ቅዱስ ክፍሎች ወይንም የትንቢተ ኢሳይያስ ክፍሎች ውስጥ አንደኛውና ዋነኛው ይሄ አሁን ያነበብነው ትንቢተ ኢሳይያስ ነው። ይሄ ክፍል ሙሉ በሙሉ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው መሆንና መከራ መቀበል የሚናገር ክፍል ነው። ኢሳይያስ 53ን ለክርስቶስ ሰጥተን የምንተረጉመው ዝም ብለን በፈጠራ በብልሃት የተለያዩ የመጽሐፍ ቅዱስ ክፍሎችን እያጣመምን ለመተርጎም አስበን አይደለም። ይሄ ክፍል ስለ ክርስቶስ እንደሚናገር የሚነግረን ራሱ መጽሐፍ ቅዱስ ነው። በተለይ ደግሞ ስለ ክርስቶስ ማንነት የሚናገረው አዲስ ኪዳን ራሱ ነው የሚነግረን ይሄንን ክፍል። ከዛም በላይ ደግሞ ራሱ ክርስቶስ ነው ስለዚህ ክፍል ትርጓሜ የሚሰጠን። ስለዚህ ወደዚህ ክፍል ገብተን በሚገባ ከማየታችን በፊት ዛሬ እንዴት ሐዲስ ኪዳን ላይ ይሄ አሁን ያነበብነው ክፍል እንዴት እንደተተረጎመ ወይንም እንዴት ወንጌላውያኑ ሐዋርያቱ ከሁሉም በላይ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ እንዴት አድርጎ እነዚህን ምንባቦች እንደተረጎመ እናያለን። ከዚህ ጋር ደግሞ ምናልባት ካላስተዋላችሁ ይሄ ክፍል ከኛ ከኢትዮጵያውያን ጋር በጣም የተለየ ግንኙነት አለው። ያ ደግሞ ምን እንደሆነ አሳያችኋለሁ። የመጀመሪያው የምናገኘው ስለዚህ ስለ ትንቢተ ኢሳይያስ ምዕራፍ 53 የምናገኘው በማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ እናገኛለን። በዛ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ተከትለው ትምህርቱን ለማድመጥ የሚመጡ የነበሩትን የተለያየ ችግር የነበረባቸውን የተለያየ መከራ የነበረባቸውን ሕመማቸውን ይፈውስ ነበረ፣ ያድናቸው ነበር፣ ያቀልላቸው ነበር ችግራቸውን። ማቴዎስ ወንጌል ምዕራፍ 8:17 ላይ እንዲህ ይላል። ታዲያ በመሸም ጊዜ ይለናል ወንጌላዊው ማቴዎስ ሲጽፍልን፣ በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ ይላል። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ ይለናል። እዚህ ላይ አስተውላችሁ ከሆነ አንድ ሚስጥርም አብረን እናገኛለን። ምንድን ነው የምናገኘው ሚስጥር? ይኸው የጌታ የመስቀል ጉዞ በአገልግሎቱ መጨረሻ ላይ ብቻ የሆነ አይደለም። ማለት የጌታ የመስቀል ጉዞ መላው ሕይወቱ ነው። ለዚህ ነው አባቶቻችን ምን ይላሉ? የመስቀሉ ጉዞ ከቤተልሔም እስከ ቀራንዮ ነው ይላሉ። የመስቀሉ ጉዞ የተጀመረው ሆሳዕና ላይ ሲገባ አይደለም፣ ወይንም ደግሞ ሰኞ ላይ አይደለም፣ ወይንም ዓርብ ላይ አይደለም። በመላው የሕማሙ ነገር የሰውነቱ ስራ በሙሉ የመስቀል ጉዞ ነው። ለዚህ ነው ወንጌላዊ ማቴዎስ እዚህ ቦታ ላይ አይታችሁ ከሆነ ያን አገልግሎቱን ከመስቀሉ ጋር አጣምሮ ሲናገር እንመለከታለን። ስለዚህ የማቴዎስ ወንጌል ምዕራፍ 8:17 ላይ እንግዲህ የምናገኘው ይሄ ነው። እንግዲህ ይሄ ክፍል የተጠቀሰው ከየት ነው? ቅድም ካነበብነው ከኢሳይያስ ምዕራፍ 53 ቁጥር 4 ላይ ነው። ቁጥር 4 ላይ ሄዳችሁ ብትመለከቱ ድካማችንን ተቀበለ ደዌያችንን ተሸከመ የሚለውን ቃል እዚያ ታገኙታላችሁ ማለት ነው። እንደገና ሐሙስ ማታ ይሁዳ ጌታን አሳልፎ ሲሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በጣም የሚገርም ቃል ነግሯቸው ነበር። ማለት የሚመጣው ዘመን ምን አይነት የክፋት ዘመን እንደሆነ ሊያሳያቸው ፈልጎ ሰይፍ ግዙ፣ በቃ ልብሳችሁን ሽጡና ያላችሁን ገንዘብ ሁሉ አውጥታችሁ ሰይፍ ግዙ ሁሉ ብሏቸው ነበር። ነገር ግን ትዝ ካላችሁ ጴጥሮስን ሰይፉን ሲመዝ ምንድን ነበር ያለው? ሰይፍ የሚመዙ ሁሉ በሰይፍ ይጠፋሉና ሰይፉን ወደ ሰገባው መልሱ ብሏቸው። ግን ያንን በተናገረበት ምሽት ላይ ሉቃስ ሲነግረን ምን ይለናል? ምዕራፍ 22 የሉቃስ ወንጌል ምዕራፍ 22 ቁጥር 37 ላይ የሉቃስ ወንጌል ምዕራፍ 22 ቁጥር 37 ላይ እንዲህ ይለናል። ጌታችን ነው ይህንን የሚናገረው። እላችኋለሁና እላችኋለሁና ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አዎን ስለ እኔ የሚሆነው አሁን ይፈጸማልና አላቸው። አስተውላችኋል? ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። ከአመፀኞች ጋር ተቆጠረ ተብሎ የተጻፈው የት ላይ ነው? ኢሳይያስ 53 ላይ ነው የተጻፈው። ኢሳይያስ 53 ላይ ነው የተጻፈው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ኢሳይያስ የዛሬ 700 ዓመት ላይ የጻፈው በዚያ በምዕራፍ 53 ላይ የተጠቀሰው ነገር ስለማን ነው የሚናገረው አለ? ስለ እኔ ነው የሚናገረው። ከአመፀኞች ጋር፣ ከወንበዴዎች ጋር፣ ከወንጀለኞች ጋር ተቆጠረ የሚለው ቃል በእኔ ተፈጽሟል ብሎ ሲናገር እናያለን። እንደገና በዮሐንስ ወንጌል ላይ ይሄው መጽሐፍ ሲጠቀስ እናያለን። ዮሐንስ ወንጌል ምዕራፍ 12፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 37 ላይ 37 እና 38 ልታዩ ትችላላችሁ። የዮሐንስ ወንጌል ምዕራፍ 12 ቁጥር 37 ላይ ምንድነው እዚያ ቦታ ላይ የምታገኙት? ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ የሚገርም ብዙ ታምራት፣ አስደናቂ የሆነ ስራ በሕዝቡ ፊት አድርጎ ነበር። ነገር ግን ሰዎች ምን አላሉ? አላመኑም፣ አላመኑበትም። እንዲያውም አለማመን አይደለም፣ ባዩት ታምር መጠን ልባቸውን ምን አደረጉ? አደነደኑ፣ አጠነከሩ። ለዚህ ነው ወልደ እግዚአብሔር ኢየሱስ ክርስቶስን የሰቀሉት። እና ዮሐንስ ወንጌላዊው ስለዚህ ነገር ሲናገር ምን ይላል? ዮሐንስ ምዕራፍ ስንት ነው ያልኳችሁ? 12 ቁጥር 37 እስከ 38 እንዲህ ይላል። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክራችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይላል። አሁንም ልብ አድርጉ። ዮሐንስ ወንጌላዊ የጠቀሰው ማን ነው? ኢሳይያስ 53 ቁጥር 1 ላይ። ማን አመነ? ማንም አላመነም። እንግዲህ እነዚህ ከወንጌላት የተጠቀሱ ናቸው። በቀጥታ ወንጌላውያኑ የጠቀሷቸው ናቸው። ግን አንዳንድ ጥቅሶች ኢሳይያስ 53ን የሚያነሱ፣ ኢሳይያስ 53ን የሚያመለክቱ አንዳንድ ጥቅሶች አሉ። በቀጥታ ባይጠቅሱትም በቀጥታ ቃል በቃል ባይጠቅሱትም የኢሳይያስን መንፈስ ያንን ኢሳይያስ 53ን ጠቅሰው የሚናገሩ አሉ። ለምሳሌ ማርቆስ ምዕራፍ 10 ቁጥር 45 ላይ ዝም ብላችሁ ማስታወሻ የያዙት ማውጣት ምንም አያስፈልጋቸው። ጌታችን ኢየሱስ ክርስቶስ ስለ ራሱ ሲናገር ምን ይላል? ማርቆስ ወንጌል ምዕራፍ 10 45 ላይ እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ይሄንን ሄዳችሁ ከኢሳይያስ ምዕራፍ 53 ቁጥር 11 እና 12 ጋር ስታነጻጽሩ እዚያ ላይ ታገኛላችሁ። እንዴት ለብዙዎች ቤዛ ሊሆን፣ ምትክ ሊሆን፣ ለውጥ ሊሆን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመጣ እናገኛለን። እንደዚሁም ዮሐንስ መጥምቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሲያይ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደምታገኙት ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲያመለክት እናያለን። እርግጥ ነው የፋሲካውን በግ የሚያሳይ ነው። ነገር ግን ኢሳይያስ 53 ላይ ያለውን በግ የሚያሳይ ነው። የትኛውን በግ? በሸላቾቹ ፊት ዝም እንደሚል በግ የሚለውን ቃል እናገኛለን። ቅዱስ ጳውሎስም እንግዲህ እስከ ወንጌላውያኑ ያነሱትን እዚህ ላይ አንስቼላችኋለሁ። ቅዱስ ጳውሎስም ይሄንን ኢሳይያስ 53ን ሲጠቅስ እናገኛለን። ለምሳሌ በሮሜ 10:16 ላይ፣ ሮሜ 10:16 ላይ ምን ይላል? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ማለት ለምስራቹ ቃል ማለት ለወንጌል ማለት ነው። ኢዋንጌሊዮን ወይም ኢቫንጌሊዮን፣ ወንጌል ማለት ምስራች ማለት ነው። ነገር ግን ሁሉ ለምስራቹ ቃል ምን አላሉ? አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና ይላል። አሁንም ቅዱስ ጳውሎስ የሚጠቅስልን ማንን ነው? ኢሳይያስ 53ን ነው ማለት ነው። እንዲሁም ከዮሐንስ ጋር ይተባበራል ማለት ነው። ዮሐንስም ቅድም ስናነባው አይታችኋል። ዮሐንስ ወንጌል ምዕራፍ 12 ላይ ኢሳይያስ ምዕራፍ 53 ቁጥር 1ን ሲጠቅስ እናገኛለንና ቅዱስ ጴጥሮስ ደግሞ እንዲሁም ከአንዴም ሁለቴ ቅርብ ለቅርብ በአንድ ምዕራፍ ውስጥ ደጋግሞ ኢሳይያስ 53ን ሲጠቅስ እናገኛለን። እስቲ አንደኛ ጴጥሮስ ምዕራፍ 2ን አውጡ ሁላችሁ። አንደኛ ጴጥሮስ ምዕራፍ 2ንና ምዕራፍ 2 ቁጥር 22 ጀምሮ እናነበዋለን። በእርጋታ እናነበዋለን። እስቲ አውጡ መጽሐፍ ቅዱስ የያዛችሁ። ስንት ነው ያልኳችሁ? ምዕራፍ 2 አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ጀምሮ ነው የምናየው። ቁጥር 22 ላይ እንዲህ ይላል፣ እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ኢሳይያስ ምን ብሎ ነበር? በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ብሎ ነበር። ስለዚህ ቅዱስ ጴጥሮስ እዚህ ጋር ሲጠቅስ እናያለን። ያ ብቻ አይደለም፣ ጴጥሮስ በዚህ አላቆመም። እንደገና ሲናገር ቁጥር 24 ላይ ተመልከቱ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ሙሉ በሙሉ በቀጥታ ቃል በቃል የጠቀሰልን ምናልባት ኢሳይያስ የሚናገረው ተፈወስን እያለ ነው፣ እኛ እያለ ነው የሚናገረው። ቅዱስ ጴጥሮስ ደግሞ በሶስተኛ መደቡ ነው የሚናገረው። ስለዚህ ቃል በቃል ነው እንዳለ ትንቢተ ኢሳይያስ ምዕራፍ ስንትን? ምዕራፍ 53ን ሲጠቅስ የምንመለከተው የምናገኘው ማለት ነው። እንግዲህ ይሄን ካሳየኋችሁ ቅድም አንድ ነገር ነግሬያችሁ ነበር። ይሄ ምዕራፍ 53 ከኛ ከኢትዮጵያውያን ጋር የተለየ ግንኙነት አለው ብያችኋለሁ። ማን ነው ይሄን የሚነግረኝ? ጉድ ሊፈላ ነው። ማን ነው የሚነግረኝ? ከኛ ከኢትዮጵያውያን ጋር ይሄ የጌታን ሕማም የሚናገረው፣ የጌታን መከራ የሚናገረው ይሄ ኢሳይያስ 53 ከኛ ከኢትዮጵያውያን ጋር ጥልቅ የሆነ ግንኙነት አለው። እሺ አላስቸግራችሁም። አቤት አውቀሻል መሰለኝ።
የኢትዮጵያው ሰውዬ ኢሳያስን ያነብ ነበር።
እግዚአብሔር ይባርክሽ። በደንብ አገኘችው። በቃ ስብከቴን ሁሉ ቀማችው። ኢትዮጵያዊው ጃንደረባ ኢየሩሳሌም ሄዶ ሰግዶ ሲመለስ እያነበበ የነበረው የምን መጽሐፍን ነው? ኢሳይያስን ነው። ዲያቆኑ ፊልጶስ በመንፈስ ቅዱስ ተመርቶ ወደ ጃንደረባው ሲመጣ ያ ጃንደረባ የሚያነበው ክፍል ማንን ነበር? ኢሳይያስ ስንትን? 53ን ነበር የሚያነበው። ኢሳይያስ 53ን ነበር የሚያነበው። እስቲ እናውጣው። የሐዋርያት ሥራ ምዕራፍ 8ን አውጡትና አብረን እንመልከተው። እግዚአብሔር ይክበር ይመስገን። የሐዋርያት ሥራ ምዕራፍ 8 አውጡ። ሁላችሁም እንድታነቡ ስለምፈልግ ነው ደጋግሜ የማነሳው ቁጥሩን፣ ሁላችንም እንድንሳተፍ ነው፣ የእግዚአብሔርን ቃል እንድናነብ ነው። እሺ ምዕራፍ 8 ቁጥር 26 ጀምሮ እናነባዋለን። ረጋ ብዬ አነበዋለሁ። ረጋ ብዬ አነበዋለሁ። ምዕራፍ 8 ቁጥር 26 ጀምሮ አነበዋለሁ። ምዕራፍ 8 ከቁጥር 26 ጀምሮ፣ ከቁጥር 26 ጀምሮ እንዲህ ይላል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ማለት ወደ ሰረገላዬ ና ግባ አለው ማለት ነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ስለዚህ በፊልጶስ ሐዋርያነት ለጃንደረባው በጃንደረባው አማካይነት ለእኔና ለእናንተ የተሰበከልን የመጀመሪያው ወንጌል የሐዲስ ኪዳን ወንጌል ከየት ነው የተሰበከልን? ከኢሳይያስ 53 ነው የተሰበከልን። ኢሳይያስ 53ን ገልጦ ነው ፊልጶስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆንና የመከራውን ምስጢር ያብራራለት። በዚህም ነው የልቡ መዝገብ በብርሃን የተሞላው። ስለዚህ ኢሳይያስ 53 ለእኛ ባለውለታ ነው ማለት ነው። ወንጌልን፣ ክርስቶስን፣ አዳኛችንን፣ ሕይወታችንን፣ ቤዛችንን እንድናውቅ ያደረገን ነው። የቤተ ክርስቲያን ታሪክ መዛግብትን የዘገቡት ሁሉ የተናገሩት ነው። ጃንደረባው ለወገኖቹ ሐዋርያ ሆነ ብለዋል እና ጃንደረባው ለእኔና ለእናንተ ሐዋርያ ሆኖናል። ይሄንን ወንጌል ነው አምጥቶ የሰበከልን። ይሄንን ፊልጶስ የተናገረውን የሰበከውን ያስተማረውን ጌታ ስለ እኔ ነው የሚናገረው ብሎ ነበረ። ፊልጶስ እውነት ነው ስለ ጌታ ነው የሚናገረው ብሎ ከጌታ የተማረውን አምጥቶ ለእኛ አስተምሮናል። ብዙ ማለት ይቻላል ስለዚህ ክፍል። ዛሬ ግን ለዚህ ቆየን። ነገ ደግሞ በርትታችሁ ከመጣችሁ ይህንን ክፍል በሚገባ እናየዋለን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። ይሄንን በጃንደረባው ለእኛ የተሰበከልንን እውነት ዛሬም ኢትዮጵያ በብዙ መከራ ውስጥ ይዛ እንድትቆይ ያደረገልን አምላከ አበው አምላከ ቅዱሳን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሁንም ይሄንን የሕማሙን የመስቀሉን ነገር ከጥላቻ፣ ከመነካከስ፣ ከከንቱ ነገር ይሄንን ሁሉ ወደ ጎን አድርገን ዓይናችንን ወደዚህ የፍቅር ጌታ፣ ወደዚህ የሕማም ሰው፣ ሕይወቱን ለእኔና ለእናንተ ወደ ሰጠን፣ ወደ ሰዋልን ወደዚህ አምላክ እንድንመለከት እግዚአብሔር ይርዳን። ክብርና ምስጋና ለስሙ ይሁን። አሜን።